ዓለም የጦር አውድማ እየሆነች የንጹሐን ሕይወት በጦርነት እያለፈ መገዳደል ይብቃ መጠፋፋት ይቁም እያለ በተደጋጋሚ ድምፁን ቢያሰማም ሀያላኑ ጆሮ ዳባ ብለው በኢኮኖሚም በጦርም የበላይነት ለማሳየት በሚያደርጉት ግብግብ የመኖር ተስፋ እየኮሰመነ ይገኛል። የጦርነት የድል ካባ ለመጎናጸፍ የሚሽቀዳደሙት ሀገራቱ ቀላሉን የሰብአዊነትን ሜዳሊያ ማሸነፍ የተሳናቸውም ይመስላል። በእስራኤልና ሐማስ ጦርነት እልፍ ሰዎች እንደ ቅጠል ሲረግፉ፣ በሩሲያ ዩክሬን ጦርነትም ዓለም ተመሳሳይ ሁነቶችን እያስተናገደች ትገኛለች። ሩሲያ በተደጋጋሚ የተለያዩ ሀገራትን የአየር ክልል መጣሷን ተከትሎ ሀገራቱን ጨምሮ የአውሮፓ ሕብረትና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወቀሳ እየቀረበባቸው ይገኛል። ሆኖም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሩሲያው የጸጥታ ምክር ቤት ጋር ባደረጉት ስብሰባ ላይ ሩሲያ ማንኛውንም ስጋት በቃላት ሳይሆን በወታደራዊና ቴክኒካል እርምጃዎች ምላሽ መስጠት ትችላለች ሲሉ ተናግረዋል። ፕሬዝዳንቱ አክለውም እንኳን ለነባርና የቆዩ ጦርነቶች ብቅ ብለው ለሚጠፉ ጦርነቶችም ምላሽ ለመስጠት አያዳግተንም ሲሉ ተናግረዋል። ምላሽ የምንሰጠው በቃላት ሳይሆን በወታደራዊና ቴክኒካዊ እርምጃዎች ነው። እናም ማንም በዚህ ጉዳይ ላይ ጥርጣሬ ሊኖረው አይገባም ሲሉ ተናግረዋል። ሀገራቸው ከዚህ ቀደም ገደብ ተጥሎባቸው የነበሩ ከመሬት የሚወነጨፉትን መካከለኛና አጫጭር ርቀት ሚሳይሎችን ዳግም ወደ መከላከያው ለማሰማራት መታሰቡንና ይህም ሀገሪቱ ራሷን ዝግጁ እያደረገች ስለመሆኗ የሚያመላክት መሆኑን ተንታኞች መናገራቸውን የሩሲያው የዜና ወኪል ታስ ዘግቧል። ይህ ድርጊት ታዲያ በአውሮፓና በኤሲያ ፓሲፊክ አካባቢ ተመሳሳይ የአሜሪካና ሌሎች ምዕራባውያን ሰራሽ መሳሪያዎችን ለሚያሰማሩ ፕሮግራሞች በቂ ምላሽ እንዲሰጡ ታስቦ የተደረገም ጭምር ነው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ የተባበሩት መንግስታት ድርጅትና ዶናልድ ትራምፕ ጋር ሲነጋገሩ የበለጠ ጠንካራ ድጋፍ እንደሚያስፈልጋቸው እንደሚገልጹ ሮይተርስ ዘግቧል። ነገር ግን ከመጋረጃው በስተጀርባ ዩክሬን የበለጠ በራሱ የሚተማመንበትን አዲስ የጦርነት ምዕራፍ እየተዘጋጀ ነው ሲልም አክሏል። ዩክሬን ራሷን በበቂ ሁኔታ እያዘጋጀች ያለው በትራምፕ አስተዳደር በሩሲያ ይጣላል ተብሎ የሚጠበቀው ማዕቀብ ተስፋው እየተመናመነ መሄዱን ተከትሎ መሆኑም ተገልጿል። ታዲያ የዘለንስኪ ጉዞ ከዚህ ቀደም ከሄዱበት ጊዜ የተለየና ያነሰ ግምትም ተሰጥቶታል። የዘለንስኪ የመጀመሪያ ጉዟቸው በተስፋ የተሞላና ሀገራቸው በአሜሪካ ባለሙሉ ተስፋ ሆና ደጅ የጠናችበት ጊዜ ቢሆንም ቅሉ በፕሬዝዳንቱ ላይ ስላቅና ሹፈት አዘል ንግግሮች ተደርገው ነበር የተመለሱት። ሆኖም በዚህኛው ዙር የዘለንስኪ ጉዞ ምንም አይነት ክብደትና ተስፋ ያልተሰጠው ጉብኝት እንደሚሆን ይጠበቃል ሲል ሮይተርስ ዘግቧል። እንደ ፍሪኒቴክ የአውሮፓ ዲፕሎማሲ ገለጻ የመጀመሪያውና በጥር ወር በነጩ ቤተ መንግስት በትራምፕና ዘለንስኪ መካከል በተደረገው ንግግር አስተዳደራቸው ለዩክሬን ለስለላ የሚበጁ መሰረታዊ ነገሮችንና ከባባድ የጦር መሳሪያዎችን ድጋፍ አድርጎ የነበረ ሲሆን የመሳሪያ ድጋፍ እንዲጀመርም መንገድ የጠረገ ስብሰባ ነበር። ሆኖም በዩክሬናውያን ዘንድ የሩሲያን የጦር ኢኮኖሚ ይጎዳል ተብሎ የታሰበውንና ፑቲንን ከዘለንስኪ ጋር በተመሳሳይ ወንበር ዙሪያ እንዲቀመጡ ያደርጋል የተባለለት ማዕቀብ አለመደረጉ ክፉኛ እንዳሳዘናቸውና አሁን ላይ 18% የሚሆኑ የዩክሬን ዜጎች ብቻ በዚህ ዓመት ጦርነቱ ያበቃል ብለው እንደሚያምኑም ገልጿል። ታዲያ ተንታኞች እንደሚናገሩት በአላስካ በተደረገው የትራምፕና ፑቲን ንግግር ፑቲንን በቀይ ምንጣፍ መቀበላቸው በዲፕሎማሲውን አሸናፊነትን እየተጎናጸፉ ስለመሆናቸውና ለዩክሬን የሚደረጉ ድጋፎች እየቀነሱ መሆኑን ተከትሎ ዘለንስኪ ማርሽ ለመቀየር ማሰባቸው አግባብነት ያለውና ከውጭ ጥገኝነት የነጻ የራሳቸውን የሀገር ውስጥ መሳሪያዎች ማጠናከርን ምርጫ ማድረጋቸው ተገቢ መሆኑ ተገልጿል። አንዳንድ ምንጮች ለሮይተርስ እንደተናገሩት በቅርቡ ዩክሬን እያደረገች ያለው የነዳጅ አቅራቢያ ጥቃቶችም አሜሪካ ሰራሹ ማዕቀብ በሩሲያ ላይ አለመደረጉን ተከትሎ በራሱ አቅም ሀገሪቱን ሊያዳክም የሚችለውንና የነዳጅ ምርት አቅርቦትን ሊቀንስ የሚችለውን ጥቃት ማድረስ መጀመሯ በራሷ የራሷን የጦር ዝግጁነት የሚያመላክት ነውም ብለዋል። ሌላው ፑቲን እንዳሉት ከ700,000 በላይ የሩሲያ ወታደሮች በዩክሬን ውስጥ በግንባር ቀደምነት የተሰማሩ ሲሆን ሩሲያ ደግሞ 20 በመቶውን የዩክሬን ግዛት መቆጣጠሯን ተናግረዋል። ሞስኮ በዩክሬን ያለውን ጦርነት ለማቆም ንግግሮችን ከማድረጓ በፊት የያዘችውን ሁሉ ግዛትና ሌሎችንም ግዛቶች የራሷ ለማድረግ እንደምትጠይቅም ተገልጿል። ይህ በእንዲህ እንዳለም ሩሲያ በዩክሬን ላይ ባደረሰችው ጥቃት በትንሹ 7 ንጹሐን ዜጎች ሲገደሉ በትንሹ 27 ቆስለዋል ሲሉ የክልሉ ባለስልጣናት በዛሬው ዕለት ተናግረዋል ሲል ኪየቭ ኢንዲፔንደንት ዘግቧል። በጥቃቱ የተሳተፉት 115 ሰው አልባ አውሮፕላኖች ሲሆኑ ከእነዚህ ውስጥም 103 የሚሆኑትን የዩክሬን አየር ኃይል መምታት መቻሉን ዘግቧል። 12 ሰው አልባ አውሮፕላኖች 6 የተለያዩ ቦታዎችን የደበደቡ ሲሆን ፍርስራሹም በሌሎች 8 አካባቢዎች ወድቋል ሲል መግለጫው አመላክቷል። በሩሲያ ከተወነጨፉት ሚሳይሎች፣ 3 ኢስከንደር ኤም ወይም KN 23 ባሊስቲክ ሚሳይሎች እንደሚገኙበት ተገልጿል። የሩሲያ ጥቃት በታታር ቡናሪ ከተማ ውስጥ በሲቪል መሰረተ ልማት ላይ ያነጣጠረ ሲሆን አንዲት ሴት መግደሉን የአካባቢው ገዢ የሆኑት ኦሌ ኪፐር ተናግረዋል። የመንግስት የአደጋ ጊዜ አገልግሎት እንደገለጸውም ሶስት ሰዎች በቦታው ቆስለዋል። ሩሲያ በዛፖሮዥያ የሚገኙ የሲቪል መሰረተ ልማቶችን ኢላማ ባደረገው ጥቃት ደግሞ በአምስት ከፍተኛ ፈንጂዎች በማጥቃት አንድ ሰው መግደሉን ገዢው ኢቫን ፌዶሮቭ ዘግቧል። በኬርሰን ኦብላስት የሩሲያ ጦር የከርሰን ክልላዊ ማዕከልን ጨምሮ 39 ስፍራዎችን ኢላማ አድርጓል። አንድ ሰው ሲገደል ሌሎች ስምንት ቆስለዋል ሲል ገዢው ኦሌክሳንደር ፕሮኩዲን ዘግቧል። በሌላ በኩል ዩክሬን ትናንት አመሻሹን ሩሲያ ላይ በሰው አልባ አውሮፕላኖች ጥቃት ማድረሷን ገልጿል። ከንቲባ ሰርጄ ሶቢያኒን ስለ ሰው አልባ አውሮፕላኖች ጥቃት ሪፖርት ባደረጉበት ወቅት ወደ ሞስኮ ይበሩ የነበሩ 34 የዩክሬን ሰው አልባ አውሮፕላኖች በጥይት ተመትተዋል ሲሉም ተናግረዋል። እንደ ሩሲያ የመከላከያ ሚኒስቴር ከሆነ ደግሞ በጠቅላላው 69 የዩክሬን ሰው አልባ አውሮፕላኖች በሞስኮ ክልል ጨምሮ በ9 የሩሲያ ክልሎች ተመተው ወድቀዋል። ይህን ተከትሎም በሩሲያ ዋና ከተማ ላይ ያለው የአየር ክልል በድሮን ጥቃት ምክንያት ተዘግቷል። ይህም በሞስኮ አየር ማረፊያዎች ውስጥ ለጊዜው ስራ እንዲቆም አድርጓል ሲሉ ገልጸዋል። የአደጋ ጊዜ አገልግሎት የድሮን ፍርስራሽ ወደ ወደቀባቸው ቦታዎች ተልኳል ብለውም ከንቲባው ገልጸዋል። አክለውም በአካባቢው ምንም አይነት ጉዳት እንዳልደረሰ ገልጸዋል። የተዘገበው የዩክሬን ጥቃት ሩሲያ በዩክሬን በሲቪል መሰረተ ልማቶች ላይ በየጊዜው የምታደርገውን ጥቃት ስትቀጥል የሰላም ድርድሩ ምንም አይነት ተጨባጭ ውጤት ማምጣት አለመቻሉን ማሳያ ነው ሲል ኬቭ ኢንዲፔንደንት ዘግቧል። በሁለቱ ሀገራት መካከል እየተደረገ ባለው ጦርነት ታዲያ ከየካቲት 24 ቀን 2022 ጀምሮ ሩሲያ 1 ሚሊዮን 103,580 ወታደሮቿን አጥታለች ሲሉ አንድ የዩክሬን ጦር ጀነራል ስታፍ ገልጿል። እንደ ዘገባው ከሆነ ሩሲያ 11,199 ታንኮች፣ 23,282 የታጠቁ ተዋጊ ተሽከርካሪዎች፣ 62,486 ተሽከርካሪዎችና የነዳጅ ታንኮች፣ 33,052 መድፍ፣ 1495 ሮኬቶች፣ 1218 የአየር መከላከያ ዘዴዎች፣ 424 አውሮፕላኖች፣ 345 ሄሊኮፕተሮች፣ 62,486 ድሮኖች፣ 28 ጀልባና መርከቦች እንዲሁም አንድ ባህር ሰርጓጅ መርከብ አጥታለች ሲልም ገልጿል። የዩክሬን ድሮን ጥቃቶች የሩሲያ የነዳጅ መሰረተ ልማቶች ላይ ትኩረት ማድረጉን ተከትሎም ሩሲያ የነዳጅ እጥረት እያጋጠማት መሆኑን እንግሊሽ አልአረቢያ ዘግቧል። ዩክሬን የሞስኮን የኤክስፖርት ገቢ ለመቀነስ፣ የአገር ውስጥ ቅሬታን ለማነሳሳትና ክሬምሊንን ወደ ሰላም ንግግሮች ለመግፋት ከቅርብ ሳምንታት ወዲህ በሩሲያ የኢነርጂ መሰረተ ልማት ላይ የድሮን ጥቃቶችን አጠናክራለች ሲልም ዘገባው አክሏል። ጥቃቱ በተወሰኑ ቀናት ውስጥ የሩሲያን የነዳጅ ማጣሪያ በአንድ አምስተኛ የሚጠጋ ቀንሷል። ይህም ቁልፍ ከሆኑ የሩሲያ ወደቦች ወደ ውጭ የሚላከው ምርት እንዲቋረጥ በማድረግ ሞስኮ የነዳጅ ምርቷ እንድትቀንስ አስገድዷታል ተብሏል። በነሐሴ ወር የቤንዚን እጥረት ያጋጠማቸው የመጀመሪያዎቹ ግዛቶች የሩሲያ ሩቅ ምስራቅና ክራይሚያ መሆናቸውን ማሳያ መሆኑን የገለጸው ሪፖርቱ ተመሳሳይ ችግሮች በቮልጋ ሪቨር ክልል እንዲሁም በደቡብና በማዕከላዊ ሩሲያ ተመሳሳይ ችግሮች መከሰታቸውን ምንጮች ገልጿል። ሮይተርስ በጉዳዩ ስማቸው እንዳይገለጽ የጠየቁ አምስት ነጋዴዎችና ቸርቻሪዎችን በሩሲያ የነዳጅ ገበያ አካባቢ ማነጋገሩን የተሰማው። የቮልጋ ኖቭጎሮድ ክልል ገዢ ግሌብ ኒኪቲን በቴሌግራም ቻናል ላይ በፓምፕ ጣቢያዎች ላይ ጊዜያዊ መስተጓጎል በሰፊው ክልል ውስጥ ከሚገኙ የአቅርቦት ሰንሰለቶች ጋር የተቆራኘ መሆኑን ተናግሯል። በሚቀጥሉት ቀናትም ሁሉም ነገር ወደ መደበኛው ስራ ይመለሳል ሲሉም ገልጿል።